ዙር የአረንጓዴ አሻራ መርሃ ግብር ባለፈው ሰኔ 15 2014 ዓ.ም በይፋ ተጀምሯል። በዚህኛው ዙር 6 ቢሊዮን ችግኞችን የመትከል እቅድ ተይዞ ወደ ስራ የተገባ ቢሆንም ክልሎች ከ7.5 ቢሊዮን በላይ ችግኞችን አፍልተው በማዘጋጀታቸው ዘንድሮ ለመትከል የታሰበው የችግኞች ብዛት ወደ 7 ቢሊዮን ከፍ እንዲል መደረጉን ከኢቲቪ ጋር ቆይታ ያደረጉት የግብርና ሚኒስቴር የተፈጥሮ ሀብት ልማት ጥበቃና አጠቃቀም ዳይሬክተሩ አቶ ተፈራ ታደሰ ተናግረዋል። በዘንድሮው የአረንጓዴ አሻራ መርሃ ግብር እስካሁን ድረስ 4.2 ቢሊዮን ችግኞች መተከላቸውንም ዳይሬክተሩ አንስተዋል። ችግኞቹ የሚተከሉባቸው ጉድጓዶች ቀድመው መዘጋጀታቸውና እያንዳንዱ ችግኝ የት ቦታ ለምን ዓላማ ይተከላል የሚለው ጉዳይ ቀድሞ የታሰበበት እንደሆነም አብራርተዋል።
ዘንድሮ ከባለፉት ዓመታት ለየት ብሎ የሚታየው፣ ጎልቶ የወጣው፣ ጅምሮች ቢኖሩም ጎልቶ የወጣው ምንድን ነው? የምንተክልበትን ቦታ ቀድመን ማወቃችን እና የምንተክልበትን ቦታ ቀድሞ ማወቁ ብቻ ሳይሆን ያወቅነውን ቦታ የ geographic መገኛ መረጃዎችን ሰብስበን በካርታ ላይ ለማሳረፍ እየተሄደ ያለው ጥረት ነው። በሁሉም ክልሎች ማለት ሲቻል በተለይም ደግሞ እንደነ ኦሮሚያ፣ እንደነ አማራ ሰፋፊ ተከላ በሚያካሂዱ ክልሎች ላይ፣ እነ ደቡብ ብሔር ብሔረሰቦች በመሳሰሉ ክልሎች ላይ የ geographic መገኛ መረጃዎችን ሰብስቦ geo reference እያደረጉ ካርታ እያበጁላቸው የቱ ጋር ተተክሏል፣ ለየትኛው ዓላማ ነው የሚለውን ሁሉ ሊገልጽ በሚችል መልኩ እየተሰራ ያለበት ሁኔታ ነው።
ማንኛውም ሰው ባለበት ቦታ ሆኖ በአረንጓዴ አሻራ መርሃ ግብሩ እየተተከሉ ስላሉ ችግኞች የጠራ መረጃ ማግኘት የሚችልበት ቴክኖሎጂ እየተሰናዳ መሆኑንም ተናግረዋል።
GIS ን ቴክኖሎጂ መሰረት ያደረገ system እያዘጋጀን ያለ ነው። ይሄን system አዘጋጅተን ስንጨርስ እና ለሁሉም public ስናቀርብ ማንም ሰው በየትኛውም ቦታ ላይ ሆኖ በአንድ click መረጃ የሚያገኝበትን ሁኔታ እንዲያገኝ እየሰራን ያለ ነው። Actually አሁን በአጭር ጊዜ የሚጠናቀቅ ይመስለናል። ምክንያቱም ላለፉት 2 ዓመታት ሲዘጋጅ የነበረ system ነው።
የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም በበኩላቸው በቅርብ ጊዜ የተደረገ ጥናት በኢትዮጵያ 54 ሚሊዮን ሄክታር የሚጠጋ መሬት የተራቆተ መሆኑን ማመላከቱን ተናግረዋል። ይህን የተራቆተ መሬት ለማዳን ደግሞ ከአረንጓዴ አሻራ መርሃ ግብር የተሻለ አማራጭ የለም ይላሉ።
ሌላው የኢትዮጵያ ነባራዊ ሁኔታ ስናይ በጣም ተራራማ አካባቢ ያለን፣ ብዙ ተራራዎች፣ ወጣ ገባ ተራራዎች፣ የመሬት አቀማመጣችን በዚህ አይነት ያለ ስለሆነ ይህ ወጣ ገባና ተራራማ አካባቢ ደግሞ በደን መሸፈንን ይጠይቀዋል። ይህን አደረግን ማለት የግብርና ምርታማነትን ማሳደግ ነው ፋይዳው። የውሃ ፍሰትን መጨመር ነው ፋይዳው። ወንዞችና ምንጮች ዘላቂ የውሃ ፍሰት እንዲኖራቸው ማድረግ ነው ፋይዳው። የመስኖ መሬት መስፋፋት ነው ፋይዳው።
እንደ ሀገር በዓመት ከ124 ሚሊዮን ሜትሪክ ኪዩብ በላይ የእንጨት ፍላጎት መኖሩን የሚናገሩት ዳይሬክተሩ ለዚህና ለሌሎችም ፍላጎቶች መሟላት የአረንጓዴ አሻራ መርሃ ግብር ፋይዳው የጎላ ነው ብለዋል። መርሃ ግብሩ ግቡን እንዲመታ ለማድረግ ደግሞ ሁሉም ዜጋ የበኩሉን መወጣት እንዳለበት በአጽንኦት ያነሳሉ።
ሁሉም ህብረተሰብ ኃላፊነት አለበት። መልሼ ማነሳልህ አብረን ከምናልቅ አብረን ብንሰራ ጥሩ ነው የሚለውን መልእክት ነው። ስለዚህ ሁሉም ህብረተሰብ አካባቢን የመጠበቅ ኃላፊነት አለበት።
ኢትዮጵያ በ2011 የክረምት ወቅት አንድ ብላ የጀመረችው የአረንጓዴ አሻራ መርሃ ግብር ህብረተሰቡ ችግኞችን በመትከልና በመንከባከብ ረገድ ያለውን ተሳትፎና አረዳድ እየቀየረ መሆኑን ኃላፊዎቹ ተናግረዋል።